ብለምን ደግሞ ምን ችግር አለው? እርዱኝ፣ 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 በቃ እርዱኝ። አዎ ቸግሮኝ ነው። አልዋሻችሁም። ከዋሻችሁ ቅዱስ ሚካኤል።
በጣም ነው እንዴ የቸገረሽ ቲጂ አገልግል?
አንዳንዴ በስሜታዊነት የምንናገራቸው ነገሮች ነገ ህይወታችን ላይ ምን አይነት ችግር ያመጣል ብለን ሳንገነዘብ ቀርተን ብዙ ጊዜ የምናገራቸው ነገሮች አደጋ ሲያመጡ ይታያል።
የኛ ሀገር አሽቄ ፕሮማክሶቹ ደግሞ መርዳት ከፈለጋችሁ ማአት የሚረዳ ሰው አለ። ሶስት መኪና ቤት ውስጥ አሰልፋ የኔ መኪና አይነካም፣ የኔ ንብረት አይነካም።
እንደምን ቆያችሁኝ? እጅግ እጅግ የምወዳችሁ በመላው ሀገር የምትገኙ ውድ የዚህ ቻናል ቤተሰቦች እንደምን ቆይታችሁኛል? እንግዲህ ሁላችንም መረጃውን ሰምተናል አይተናልም። ከቲጂ አገልግል ጋር በተገናኘ የተፈጠረውን ነገር ተመልክተናል። ምን ወስነንም ውሳኔ ወስነናል። የተረዳነውን ነገር አለ በየራሳችን። እንደገና ደግሞ አዳዲስ መረጃዎችም እየወጡ ይገኛሉ፣ ወጥተዋልም። ይሄ ነገር እንዴት ተፈጠረ ህይወቷ ላይ የሚሉትን ነገር ተከታትለናል፣ አይተናልም። ዛሬ ግን ይዤላችሁ የመጣሁት እስኪ ሚዲያ ላይ influencer ከሚባሉት መካከል እስቲ ምን አሉ ስለሷ፣ ምንድን ነው አስተያየታቸው? ከነዚህ መካከል ደግሞ ዮኒ ማኛው ዋነኛው ነው። ምን አላ እስኪ ምን አላት በዚህ ጉዳይ ላይ ምንድን ነው የእሱ ሀሳብ የሚለውን እንመለከታለን። ሌሎችም አስተያየቶች አሉ፣ እሱንም እንመለከታለን። ለዚህ ቻናል አዲስ የሆናችሁ subscribe እንደምታደርጉ እርግጠኛ ነኝ፣ በትህትና ጠይቃችኋለሁ። እስኪ ሀሳብ አስተያየታቸውን እንስማ።
በጣም ነው እንዴ የቸገረሽ ቲጂ አገልግል? በጣም ነው የቸገረሽ። ጠላ ውስጥ አይጥ ገባለች። ሊጠጣ ነዋ። የኢትዮጵያ ኑሮ ከብዷል። አይጡም ጨብ ሊል ነዋ። ይሞታል እንዴ? አትቀውጭ። የ75,000 ብር ኬክ እያስቆረሽ አህያ እየተከራየሽ በቃ ያዙ ይልቀቁኝ ስትይ የነበርሽ ልጅ አሁን ቸግሮኛል ብለሽ ዋና የ social media ዋና ሌቦችን በእርዳታ ስም የሚዘርፉ ፈቃዱና ተስፋ የተባሉ ልጆችን ይዘሽ መጣሽ፣ ልሸቂ መጣሽ። በአገልግል ይምጣልሽ ብሩ ወይስ በመኪና? ብሩ በመኪና ይምጣ ወይስ በአገልግል ነው የምትፈልጊው? ቻፓው ለማወቅ ፈልጌ ነው። ምክንያቱም በአገልግልም ካልመጣልሽ ልትናደጂ ስለምትችይ ተግባባ። በአገልግል ካልመጣልሽ ልትናደጂ ስለምትይ በምትፈልጊው ነገር ንገሪ። ወይስ በደረቅ ቼክ ይሻልሻል? አሁን ለእሷ ቼክ ብትሰጧት አታምንም። እስቲ ልጠይቃችሁ፣ ገንዘብ እያላት እንደዚህ አይነት act አድርጋ ነበር? እኔ ተስፋዬ ከዚህ በፊትም ነግሬሃለሁ፣ አሁንም ደግመዋለሁ። ተስፋዬ please የድሃ ገንዘብን ማጭበርበር አቁም። በፊትም ብያለሁ፣ አሁንም ብያለሁ። ተስፋዬ ሬሳ ከአረብ ሀገር እናስመጣለን በተመጣጣኝ ዋጋ የሚል ያራዳ ልጅ የፈረደባቸው አረብ ሀገር እህቶች አሉ። በተመጣጠነ ዋጋ ሾጥ ሲያደርጋችሁ የአረብ ሀገር ሴቶች እኛ አምጥተን እናሳክማቸዋለን ሁላ የሚል ሰው በጣም brand የሆነ ልጅ በእውነት እውነቴ ነው። ከዚህ በፊት post አድርጌዋለሁ። አረብ ሀገር ሬሳችሁ ራሱ ሲመጣ በተመጣጣኝ ዋጋ እናመጣላችኋለን። ያመማችሁ አረብ ሀገር የምትኖሩ እኛ ጋር አስቀምጠን 10 ቀን እኛ ጋር ባንክ አመቻችተንላችሁ ብድር እንዲስተካከል አድርገን እንልካቸው። ጋጥ አድርገው ብሩን ከጨረሱ በኋላ ማን ነው የ20,000 ብር ቄጤማ የሚገዛው? ማን ነው የ5,000 ብር ጎመን? እኔ ግን የት ነው የምኖረው? ለምንድን ነው የምታወዛግቡኝ? ነው mood እየያዛችሁብኝ ነው? ኧረ ተው በጌታ እንደ ዮኒ ማኛውን በጌታ ነው ብላችሁ mood እየያዛችሁብኝ ነው ወይስ ከምር ነው የምታወሩት?
እሺ ክቡራን ተመልካዮቼ እናንተም ሀሳብ አስተያየታችሁን comment ላይ መጻፋችሁን አትርሱ። እንቀጥላለን።
የኛ ሀገር አሽቄ ፕሮማክሶቹ ደግሞ መርዳት ከፈለጋችሁ ማአት የሚረዳ ሰው አለ። ሶስት መኪና ቤት ውስጥ አሰልፋ የኔ መኪና አይነካም፣ የኔ ንብረት አይነካም። አረብ ሀገር አሉ ከሞኝ ደጃፍ ሞፈር ይቆረጣል። ከማዳም ቅመሞች እዘርፋለሁ። ፉት ነገር ሙራፍ አያገኝም። እዩኝ እዩኝ ወስታል እኔ አላማረኝም። ያጣደፉት ነገር።
ሙራፋጎኝም እዩኝ እዩኝ ወስቷል እኔ ያለው አማረኝም። ኢትዮጵያ ውስጥ ከእለት እለት ቀባጣ እብድና ቀባጣ ለማኝ እየጨመረ ሞታል። ከነዚህ ውስጥ አንደኛው እንግዲህ ቲጂ ነች፣ አዶናይ ነው። ከዚህ በፊት የተለያዩ ሰዎች ይመጣሉ ለልመና እርዱኝ አግዙኝ ብለው ይመጣሉ። አንዳንዶቹ በጣም overact የሚያደርጉ፣ መሬት የጠበባቸው፣ ጥጋበኛ፣ ሲፈልጉ በጥፊ ሲፈልጉ በስድብ የሚያኮናንበው ለማኞች ናቸው። ምን አይነት ነገር እንደሆነ እኔ አላውቅም። ከዕለት ዕለት አዶናይ በባለፈ ሜዳ ልወድቅ ነው፣ በእግዚአብሔር homeless ልሆን ነው፣ ይሄው 11 ዶላር ነው ያለኝ፣ 2 ዶላር ነው ያለኝ ብሎ ያ ሁሉ ደም እንባ አልቅሶ አስለቅሶ live ገብቶ በሺዎች የሚቆጠሩ ዶላሮች በአንድ ቀን አዳር አፍሶ ካደረ በኋላ እኔ እኮ ቤተሰቦቼ ባለ ሀብት ናቸው፣ ፎቅ አለን፣ የተንዶላቀቀ ነው፣ እኔ mood ኤን ለማስተካከል ብዬ ነው። ያሳፍራል። ዛሬ ደግሞ ቲጂ መጣችና ሎኔ ሶስት መኪና አለኝ አልሸጥም። ምን ነው? አንዱ ገራጅ ነው፣ ሁለቱ የሆነች ዕዳ 100,000 ብር፣ 300፣ 500,000 ብር አለብኝ፣ አልሸጥም። ከዛ ፍራኦል መጣና የኔ እህት ገራጅ ያለውን መኪና የፈጀውን ይፍጅ እኔ አሰራልሻለሁ። 50 ሺህም ይፍጅ 100 ሺህም ይፍጅ 200,000 እኔ ልስጥሽና ላሰራና እዳውን በግማሽ አቃልዩ አለ። እኔ አልፈልግም፣ እኔ አልሸጥም አለች። ኧረ አምናረጋይ የኔ ቀባጣ እና follower ኦቼ እኔንም እርዱኝ፣ መኪና አለኝ፣ ጣል ጣል አድርጉልኝ። እስከ መቼ ነው ከዚች መኪና ጋር የምከርመው? መኪናዬን ከፍ አድርጉልኝ፣ ID 6 ይሁኑልኝ፣ V8 ይሁኑልኝ እና እባካችህን ያለበለዚያ ጎደልኩ። ቲጂ እኮ ነው እንደዛ አለችው። እኔ አብዳረገ እየተሳደቡ እርዳታ አለ እንዴ? ዞር በል እባክህ። የማንም እንትን እየተሰበሰባችሁ ገደል ግቡ ከፈለጋችሁ። እየተሳደቡ እርዳታ አለ እንዴ? ጤና ችግር ካለ ቅድሚያ ወደ ሐኪም ቤት ብያለሁ። የምን ሐኪም ቤት ነው? ቲክቶክ ላይ ዩቲዩብ ላይ መጥቼ ነው ልብሴን አውልቃለሁ፣ ቀሚሴ አውልቃለሁ፣ ቁምጣዬ እንትኔ ውስጥ ልብሴ አውልቃለሁ። ይህ ሌላ ጉዳይ ነው ወገኖቼ። የኛ ሀገር አሽቄ ፕሮ ማክሶች ደግሞ መርዳት ከፈለጋችሁ ማአት የሚረዳ ሰው አለ። ሶስት መኪና ቤት ውስጥ አሰልፋ የኔ መኪና አይነካም፣ የኔ ንብረት አይነካም። አረብ ሀገር አሉ ከሞኝ ደጃፍ ሞፈር ይቆረጣል፣ ከማዳም ቅመሞች እዘርፋለሁ። ኧረ እንኳን መኪና በሚሊዮን የሚያወጣ ብር መኪና ይዞ ቀርቶ የልብስ ስፌት ማሽን መኪና እንኳን ቢኖረ እንደዚህ አይባልም፣ ነውር ነው።
አንዳንዴ በስሜታዊነት የምንናገራቸው ነገሮች ነገ ህይወታችን ላይ ምን አይነት ችግር ያመጣል ብለን ሳንገነዘብ ቀርተን ብዙ ጊዜ የምናገራቸው ነገሮች አደጋ ሲያመጡ ይታያል። ይህን ንግግር ተመልከቱት።
ይገባብኛል። እኔ ከአቅሜ በላይ ነው።
Overact ነው
ልብሶቼ ያለቁ ባይጥ እጄ እንደዚህ የምነካበት ተማሩ፣ በደንብ ትማሩ ነው። እጄ እንደዚህ የሚነካበት በሙሉ አይጥ ይነካዋል።
ሰውን ለማሳዘን ለቲክቶክ ዓለም እንደዚህ አይነት ድራማ ያስፈልጋል ብለሽ ከሆነ እንደዚህ እያደረግሽ ያለሽው ነገ ህይወትሽን ያበላሸሽው። ምግብ ቤት ስትሰሪ ነበረ። አሁን ከዚህ በኋላ በዚህ እጅሽ እጄ የነካ ሁሉ አይጥ ነው ብለሽ ከተናገርሽ በኋላ ነገስ ገንዘብ ተሰብስቦልሽ ምግብ ቤት ብከፍቺ ማን ነው ምግብ መጥቶ አንቺ ጋር የሚበላው? እንዲህ በተናገርሽበት አንደበት ነገ ደግሞ ተሳስቼ ነበር ለማሳዘን ነው ልትይኝ ነው? Overact በጣም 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 ጉዳት አለው። ሲጀመር ንግግሩ አንዴ ቼክ አስፈርሜ ነው፣ አንዴ መተት ተደርጎብኝ ነው፣ ሌላ ጊዜ ደግሞ ሰው እያስፈራራኝ አምጣ ነው። እንዴ አንደኛ ምክንያቱንም በስርዓቱ ማስረዳት አልቻልሽም። በእርግጥ ብዙ በጎ ነገር አድርጋለች ሴትዮ። ነገሮችን ሁሉ የምታደርገው በየዋህነት ነው። ያገኘችውን ሰው እንደምትረዳ በ interview ተናግራለች። ሰው ያገኘችውን ገንዘብ ሁላ ላገኘችው ሰው ነው ስትበትን የከረመችው። አንድ interview ላይ፣ ሊያ ሾው የሚባል interview ላይ የዛሬ ዓመት በተናገረችው መሰረት ለአንድ ልብስ በወር 150,000 ብር አወጣለሁ ብላ ተናግራለች ቃል በቃል።
የሰሞኑስ ማነጋገሪያ ለሀበሻ ቀሚስ።
የምርሽን ነው ግን ቲጂ?
አዎ።
ጎበዝ ማርያምን።
ምን ነው አልለፋውም አልሰራሁም?
አይ ለፍተሻል፣ ግን too much, too much.
No, too much.
እንዴ guys፣ የ15,000 ሀበሻ ቀሚስ፣ የ150 ሺህ ብር በወር 150 ሺህ ብር ለሀበሻ ቀሚሷ ትመ ጀግና ነሽ፣ ጎበዝ።
እና አንዳንዴ ሲኖረንም ጥጋባችንን በልክ ማድረግ፣ ነገ ሲቸግረንም ደግሞ ነገሮችን ቀለል አድርጎ መያዝ ያስፈልጋል።
ዛሬ ብለምን ደግሞ ምን ችግር አለው? እርዱኝ፣ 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 በቃ እርዱኝ። አዎ ቸግሮኝ ነው፣ አልዋሻችሁም። ከዋሻችሁ ቅዱስ ሚካኤል
አግኝቶ ከማጣት ፈጣሪ ይሰውራችሁ። አብዛኞቻችሁ ሰዎች ቲጂ አገልግልን ታውቋታላችሁ። ከታች ተነስታ በጉልበቷ እላይ የደረሰች የሴት ጠንካራና ተምሳሌት እየተባለች በየሚዲያው እየጠሩ የሚያቀርቧት ሴት ነበረች። ዛሬ ግን በእንደዚህ አይነት ሁኔታ በቅርቡ የከፈትኩት ባለሶስት ኮከብ ሆቴል ከስሮብኛል፣ እባካችሁ እርዱኝ፣ ራሴን ላጠፋ ነው እያለች ትገኛለች። በጣም የሚገርማችሁ ከዚህ ግን አንድ ነገር ልንገራችሁ። ስትስቁ ዓለም አብራ ትስቃለች፣ ስታለቅሱ ብቻችሁን ነው የምትሆኑት። እነዛ ሚዲያዎች ዛሬ ከጎና የሉም። ብቻዋን ሆና በአንድ ስልክ ድረስልኝ እያለች እየጮኸች ነው። ምክንያቱም ቲጂ ለዚህ ሁሉ ኪሳራና ለዚህ ሁሉ ነገር ያበቃት አንዳንድ ነገር መቸክሎና ያልተገባ ነገር በማድረጓና ከአንዳንድ ሰው ጋር በእልህ መጋጨቷና ያልተገባ ነገሮች ሚዲያ ላይ በመፈጸሟ ነው። እኔ በዚህ ሁኔታና በተሰበረ ልብ ስላዩት በጣም አዝኛለሁ። አንድ ነገር ግን ልንገርህ፣ የተሰጠን ነገር በአግባቡ ካልተጠቀምክበት ዋጋ እንደሚያስከፍልህ ከቲጂ ተማር። ቲጂዬ እመብርሃን ካንቺ ጋር ትሁን። የአንድ ሴት ልጅ ጥንካሬ ከታች ተነስታ ከኪሳራዋ ተነስታ ወደ ላይ ስትወጣ ነው። አሁንም ቢሆን የባለፈው ማንነትሽን ለማምጣት የሚያስፈልግሽ ጥንካሬ ነው። እግዚአብሔር ካንቺ ጋር።
እንግዲህ ያው እንደየግለሰቡ ይለያያል። አንዳንዱ ትክክለኛው መረጃ ይዞ እውነታው የቱ ጋር ነው የሚለውን አገናዝቦ በመረጃና በማስረጃ ላይ ሆኖ ሀሳብ አስተያየትን ይሰጣል። ነገርየው ውሸት ከሆነ፣ ጉዳይ ውሸት ከሆነም የራሱን ሀሳብ ይሰጣል። ትክክል ከሆነም ሀሳቡን ይሰጣል። አንዳንዱ ደግሞ ምንም መረጃ ሳይኖረው፣ ትክክለኛ መረጃ ሳይኖረው ደግሞ እሱም ዳር ሆኖ ይተቻል። እናንተስ ምን አሰባችሁ? እስኪ በጨዋነት comment section ላይ ሀሳባችሁን ግለጹልኝ። መልካም ቆይታ ይሁንላችሁ።